አሁን ነገ ይወጣለሁ ማይድኝ ያለሁ እኮ ይለኛል። እሱ እኔ እንዳልረበሽ ነው ስለኝ በቃ ይወጣል ልጄ ብዬ ስጠብቅ ለካ እሱ ማታ በጊዜ ነው የሞተው። ወዲያውኑ በፌስቡክ ለቀውታል። መቼውንም አልረሳም፣ መቼውንም ከሆዴ አይወጣም። መልካም ልጅ ነው፣ ደግ ልጅ ነው፣ ሩህሩህ ነው። በጣም ነው የሚያዝንልኝ። እኔ በምን አንጀቴ እሱን እረሳዋለሁ? በምንም አንጀቴ አልረሳው። ረቂቅን መድኃኔዓለም እድሜዋን ያርዝመው፣ እግዚአብሔር ጤናዋን ይስጣት። ለመጀመሪያ የደረሰችልኝ መጀመሪያ ቴዎድሮስ ተክለ አረጋይ ነው የደረሰልኝ። ቀጥላ እሷ ናት 150,000 ብር የላከችልኝ። ላለህ ልጄ እኔን መስፍንዬ እንዴት አባት ይላርግ።
የቀን ቅኝት እንዲሁም ሰው ለሰው በተሰኙ ድራማዎች ድርሰትና ተውኔት በርካቶች ያውቁታል። በርካታ የሬዲዮና የቴሌቪዥን ድራማዎችን ጽፏል፣ አዘጋጅቷል። ከ3 ዓመት በፊት በነበረው የኮሮና ወረርሽኝ ምክንያት ሕይወታቸውን ካጡ ኢትዮጵያውያንም መካከል አንዱ ነበር ደራሲና ተዋናይ መስፍን ጌታቸው። ዛሬ በዚህ ተወዳጅ ደራሲና አዘጋጅ እናት መኖሪያ ቤት እንገኛለን። እንኳን ደህና ቆዩን።
እንኳን ደህና።
እስኪ ከስሞት ጀምር።
ከስሜ ሎሚና ገብረ መስቀል።
ያው በቀደም ሲል እንደገለጽኩት የመስፍን ጌታቸው የደራሲና አዘጋጅ ወላጅ እናት ኖት። ያው እሱ ካለፈ እንግዲህ 3 ዓመታት ቢቆጠሩም ቢያልፉም ስራዎቹ አሁንም እየዘከሩት ይገኛሉ። ለዛሬም እንግዲህ የዚህ ባለውለታ የኪነ ጥበብ ሰው እናት በመሆኖት ልንጠይቆት መጥተናል እና እንዴት ነው ጤናዎት? እንዴት ነው?
ደህና ነኝ፣ እግዚአብሔር ይመስገን።
3 ዓመታት እንዴት አለፉ? ያው ከባድ ነው የአብራክን ክፋይ ማጣት።
በጣም ከባድ ነው። በጣም ከባድ ነው። በጣም ከባድ ሀዘን ነው ያሳለፍኩት። የሚረዳኝ ልጄ ነበር እናቴ ብሎ ምን ብዬ ልግለጸው እኔ?
አይዞት አይዞት አይዞት። እስኪ ስለ መስፍን የልጅነት ጊዜ ያጫውቱን። እንዴት ነበር ያደገው?
እንደ ማንኛውም ልጅ እንግዲህ ቅብርር አድርጌ ነው። አንድ ወንድ ልጅ ነው፣ አንድ ነው። መቼም አንቀባርሬ ነው።
ብቸኛ ወንድ ልጆት ነው እሱ?
እሱ ሶስተኛ ልጄ ነው። ወንድ ስለሆነ እሱም በጣም እንደ እንትን በጉጉት አይኔ ነው የማየው እና በጣም እወደዋለሁ። ዛሬ አልወለደውና እሱም ከምንም በላይ ነው። የኔ ነገር አይሆንለት አይሆንለት፣ በጣም ያከብረኛል። እቤት ስመጣ ልጆቹንም ይዞ ስመጣ ጉልበቴ ስሞ ጎንበስ ብሎ ጉልበቴ ስሞ ልጆቹንም ጉልበቷን ሳሙ ብሎ እሱ ልጆቹንም አስለምዶ ልጆቹም ስመጡ እግሬ ላይ ድፍት ብሎ ጉልበቴ ስሞ ነው የሚቀመጥ። ምስቱም አብራ ትመጣለች። በሳምንት በሳምንት በቃ ሳይመጣ አይውልም። እሁድ እንደዚህ ወደ ውጪ ወደ አሜሪካን ወደ ዱባይ ካልሄደ በቀር አዲስ አበባ ውስጥ ሆኖ እሁድ ቢሞት አይቀር ልጆቹን ይዞ በቃ ሶስቱንም ልጆች ይዞ ይመጣል። እኔ ጋ ነው የሚውለው። የሚያስፈልገኝን ደግሞ እንዲሁ ያውቃል፣ ይዞልኝ ይመጣል የምፈልገው። በቃ እሷም አብራ ትመጣለች፣ ምስቱም ልጆቹንም ይዞ ነው የምመጣ። ወይ ወደ ውጭ ካልሄደ በስተቀር በሳምንት ቢሞት አይቀርም፣ ሳይመጣ አይውልም፣ ሳይጠይቀኝ ሳያየኝ እና
እንደው ወደ እርስዎ እንምጣና ያው አራት ልጆች እንዳለሁት እንደወለዱ ቀደም ሲል ነግረውኛል እና እነዚህ ልጆቹ እንዴት አሳደጉ?
አብሮኝ እስካሉ ድረስ ያው የእናትነቴ እንደ ማንኛውም እናት።
ምን ይሰሩ ነበር?
ቆሎም ሸጫለሁ። ገብስ ቆሎ እሸጥ ነበረ። በጣም ይሸጥልኝ ነበር።
ከዛም ያንን ቆሎ ትቼ ወደ ሀረር ሲሄድ ያው ቀበሌ ቤት ከሰጠኝ በኋላ ሰብሬ ነው የገባሁት የቀበሌውን ቤት።
በጉልበት ነው።
በኋላ ያው ልጆች ስለያዝኩ ተፈቀደልኝ። እዛው ቤት ውስጥ ምግብ እሰራ ነበር። ሌሊት 9 ሰዓት ተነስቼ ነው ፍየሎቹንም ማሳርደው። ሁለት ፍየል አርዳለሁ፣ 12 ኪሎ ስጋ እገዛለሁ። ድሎት፣ ጥብስ፣ ቅቅል አዘጋጃለሁኝ። 7 ሰዓት ላይ የለም። በጣም የጦፈ ገባ ነበር። እኔም ቆንጆ አድርጌ ነበረ የምሰራው። ያንን እየሰራው ስኖር ስኖር በመካከል ትንሿ ልጄ ወደ አዲስ አበባ እሄዳለሁ ወንድሜ ጋር ውጤትም ስላልመጣልኝ አለች። እሷ ወደዚህ ስትመጣ እኔም እሱም እዚህ ነው ያለው፣ እኔም ብቻዬን ሆንኩ። እቺ አርሲ ነጌሌ ናት። አንደኛው እዛው ሀረር ነው ያለችው። አራተኛ ነው ያለችው እሷ። እኔ ደግሞ ሸዋበር የሚባል ነው የኖርኩት። ሸዋበር ነው እኔ የኖርኩት።
ወደ ሀረር፣ ከዚህ ወደ ሀረር የሚሄዱት በልጆቹ ምክንያት ነው። ከሀረርም ወደ አዲስ አበባ የተመለሱት
በእነሱ ነው። ተመልሼ የመጣሁኝ። እዚህም ከመጣሁ ያው ቤት ፈልጌ ቤት ተከራይቼ ይሄንኑ ምግብ ነው ያው የለመድኩት፣ ምግብ ነው የምሰራ። ሀና ማርያምም በጣም ይሸጥልኛል። በጣም በጣም ገባ በሰልፍ ነበረ። እሁድ እሁድ ለራሱ መቀመጫ ቦታ የለም። በሰልፍ ነበረ ቆሞ ተራ እየጠበቁ የሚገቡት። የበላው ሲወጣ ይገባሉ። ቤቱ ራሱ ሰፊ ነው። እርጎ እሸጣለሁ። እሷ የወተት ላሞች አላት። ወተት በጀሪካን ትልክልኛለች በ20 ሊትር። ያንን እርጎ እሸጣለሁ።
የቤተሰብ ቢዝነስ ሆኗል።
እርጎ እሸጣለሁ። የማልሸጠው ነገር የለም። አሁን ምግቡን በደንብ ነው የሚሸጠው። በቃ ታዋቂ ሆኖ በደንብ ነው የሚሄድልኝ። አሁን ስድስት ሰራተኛ ነበር በስሬ የማስተዳድረው። አሁን ደህና እየሰራሁኝ እያለ ሰራተኞቹም ለካ ያጭበረብሩኛል፣ ብሩንም በቃ እንትን ያደርጉታል። እኔ ደግሞ የሚያወጡት እነሱ ናቸው። ብሩ አምስት እንጀራ አውጥተው እንደሆነ እማዬ ሶስት እንጀራ ነው የወጣ ይሉኝ። በጣም አስቸገሩኝ። መጨረሻ ላይ እሱ እማዬ መኪና ለመግዛት እፈልጋለሁ፣ እቺ ምስት ካገባ በኋላ የመጀመሪያ ሚስቱ ሲያገባ ብዙ ብር ከባንክ አውጥቼ ለሱ ሰጠሁ።
በብድር?
አይደለም፣
ያጠራቀሙትን።
ለልጅ እንዴት ብድር ይሰጣል? አሁን የፈለግከውን አርግ ብዬ ለቤቱ ሶፋ ምናምን መኪናም ከራሱ ጨምሮ ገዛ። መኪና፣ የቤት መኪና ማለት ነው። አሁን ያው እየሰራ እያለ ከዚህ ከሚስቱ ጋራም በሆነ ነገር ተጋጩ። እሷም ወጣች። ልጁን ራሱ ጋር ነው ያሳደገው። ይችኛዋን አገባ። ከሷ ሁለት ወለደ። ያው አብሮ ደህና እየሰራ ሲኖር ሲኖር ያው እንግዲህ በዚህ በኮሮና ምክንያት ታመመብኝ። ሚስቱም ታማ ነበረ። እሷ ዳነች ሆስፒታልም ሳትገባ። ሰለሞን፣ መጀመሪያ ሰለሞን ነው የተያዘው፣ ሰለሞን አለም። እሱም ታመመ፣ ሚስቱም ታመመች። እሱም ያው በምግብ ነው ቤት የዳኑት። የሰለሞን ሚስትም ሰለሞንም ሆስፒታልም ሳይሄዱ እነሱ ያው በምግብ በምናምን በቃ ቤታቸው ነው የዳኑት። የመስፍን ሚስትም ቤት ነው የዳነችው። እሱ ሆስፒታል ገባ፣ ያው ቀኑ ስለደረሰ ሆስፒታል ገብቶ በቃ ድኗል፣ ነገ ይወጣል ብለው ነግሮኝ እሱም እማዬ ድኛለሁ ብሎ አዎ።
ሆስፒታል እያለ በስልክ ያወሩት ነበር።
አይሆንልኝም፣ የእሱ ነገር በጣም አይሆንልኝም።
አሁን ነገ ይወጣለሁ ማይድኝ ያለሁ እኮ ይለኛል እሱ፣ እኔ እንዳልረበሽ ነው ስለኝ በቃ ይወጣል ልጄ ብዬ ስጠብቅ ለካ እሱ ማታ በጊዜ ነው የሞተው። ወዲያው ነው በፌስቡክ ለቀውታል። አሁን እንደገና እኔ እንግዲህ ፌስቡክም አላይም ወሬም አልሰማሁም። እኔ አገር ደህና ነው ብዬ ተኝቻለሁ። ሌሊት ለካ ሀረር ያለችው የልጄ ልጅ እዛው ካሜራ አማን ነው እሱ ይሰራል። አሁን እሱ መጥቶ ሚሚን ይችን ትንሿን ልጄን እዛ ጎረቤት ነን፣ ሀና ማርያም ሆኜ ከልጄ ጋር ጎረቤት ነን። አሁን ለእሷ ይነግራል፣ ለእሷ ይነግራል። እሷ ደግሞ ለማይ እንዳትናገሩ ብላ ሌሊት ነው እንዳትነግሯት ብላ እሷን ይዘዋት ይሄዳሉ። ባሏም ይዘዋት ጎረቤቶቹ ጋር ይሄዳሉ። እኔ ልክ 12 ሰዓት ሲሆን መጥቶ በር ቆረቆሩ። ምንድን ነው ስላቸው፣ ክፈት ውስጥ የመስፍን እናት አሉ። የመስፍን እናት ነው የሚለኝ ሰው ሁሉ። የመስፍኔ እናት ክፈቷል። አሁን ስሉኝ እንዴ ምን ሆነ ልጄ ምን ሆነ ነው ያልኩት። በቃ ወዲያው ከአልጋ ላይ ዘልዬ ወደቅኩኝ። ህይወቴንም አላቅም። መስፍን ትንሽ ስለታመመ ነው አሉኝ። ሞተ በሉኝ እንጂ ምን ታሟል ትሉኛላችሁ? ከዛ ህይወቴን አላቅም። መሬት ላይ ወደቅኩኝ። ከዛ አፋፍሰው መኪና ውስጥ አስገብተውኝ ሄዱ፣ ወሰዱኝ። እዛ በቃ ምን ልበልህ፣ ያው በጣም በጣም የከፋ ሀዘን ነበረ። ምን አረጋለሁ እንግዲህ አንድ ልጅ የሚረዳ ልጅ ሲሞት ምን ይደረጋል?
አይዞት አይዞት።
ይህችን 3 አመት እንዴት እንዳሳለፍኩ እኔ ነኝ የማውቀው።
እንደው እነዚህን ድራማዎች ሲያዘጋጅ ሲጽፍ በልጅነቱ መቼም እርስዎ እንደ እናት በቅርብ ያዩት ነበርና በኋላ የደረሰበት ደረጃ ላይ ይደርሳል ብለው አስበው ነበር?
ያው ጎበዝ ስለሆነ ስራውንም ሳየው በጣም እንትን ነው በቃ። እኔም በኋላ አይዞህ እንግዲህ በርታ፣ ከገባህበት ጠንክር እያልኩ ባለኝ አቅም መቼም ያለኝን ባለኝ ድጋፍ አደርግለት ነበረ እና እሱም ያው በርትቶ ብዙ እንትን ነው፣ ብዙ ድራማዎች ነው የሰራ። ብዙ የሬዲዮ ድራማም ብዙ ነው የደረሰው። ያው
ያስታውሷቸዋል አሁን ከሱ ስራዎች መካከል የተወሰኑትን?
አዎ። መንታ መንገድ፣ የቀን ቅኝት፣ የልደት ጧፍ፣ የዘመኑ ችግኞች የሬዲዮ ድራማ፣ በፊልም ደግሞ ቲያትር፣ ሰቀቀን ቲያትር፣ ዙምራ ፊልም፣ ሰው ለሰው፣ ዘመን ድራማ። አንዱን ግን ጠፍቶብኛል። በጣም ልጅ ነበረ። 18 አመት 20 አመት ከዚህ አያልፍም። ስራውንም በልጅነቱ ነው የጀመረው። እድሜው ከዚህ አይበልጥም።
እዚሁ አዲስ አበባ ሆኖ ነው
ድራማዎቹን ሲሰራ። መጽሐፍ የጀመረው ሀረር ሆኖ ነው። ሀረር ሆኖ ይጽፋል። ሀረር ሆኖ መጀመሪያ መጽሐፍ ነበረ የጻፈው። አሁን ያ አልሆነም መሰለኝ፣ እሱን አላስታውሰውም። የመጀመሪያ እንትኑ ስራ መጽሐፍ ነበር።
በመጽሐፍ ነው የጀመረው ማለት ነው።
ሲጀምር።
እንደው እርስዎ በጣም የሚወዱት የቴሌቪዥን ድራማ ወይም የሬዲዮ ድራማ የትኛውን ነበረ ሳያቋርጡ የተከታተሉት?
ሁሉንም እከታተላቸዋለሁ እኔ፣ የቀን ቅኝቱንም መንታ መንገዱንም የልደት ጧፍ፣ የዘመኑ ችግኞች እከታተላለሁ ስራዎቹን ሁሉንም። የቴሌቪዥኑን ብቻ ነው ብዙ ያልተከታተልኩት። የሰው ለሰውም አሁን ብዙ ጊዜ አልተከታተልኩትም። አንዳንድ ቀን እንደው ከፍታለሁ፣ እከታተላለሁ።
በርታ፣ አይዞህ ይሉት ነበረ በወቅቱ?
አዎ። አንድ እሱ ስለነበረኝ ወንድ ልጅ በጣም ነበረ የምሳሳለት፣ ከምንም በላይ ነበረ። የእግዚአብሔር ፍቃድ ሆነ።
እንደ ወደ ድርሰቱ ወደ ዝግጅቱ ከመምጣቱ በፊት በልጅነቱ መቼም የተለያዩ ስራዎችን ሞክሮ ይሆናል መስፍን።
አዎ።
ምን ሰርቶ ነበር?
ቀይ መስቀልም ገብቶ ነበረ። ይሄ ዱቄት ምናምን እንትን የሚሉት እርዳታ ይሰጡ የለ፣ እዛ ውስጥ ብዙ ተሳትፏል፣ ሰርቷል። ከዛ ሲወጣ ደግሞ እንትን ነው የገባ፣ የወታደሮች በደርግ ጊዜ ነው፣ መድኃኒት ማከፋፈያ ነው። ብዙ ጊዜ ሰርቷል እዛ። ከዛ መጨረሻ ላይ ወደዚህ ወደ አዲስ አበባ ወደ ድርሰቱ ገባ። ያንን ትቶ ወደ ድርሰቱ ገባ። ከፈረሰ በኋላ መሰለኝ የደርግ
ደርግ ከወደቀ በኋላ
መሰለኝ፣ ረስቼዋለሁ። ከዛ በኋላ ወደ መጽሐፍ መጻፍ ገባ።
በጣም የወደዱት የመስፍን ስራ የትኛውን ነበር እርስዎ?
የልደት ጧፍ።
የተለየ ምክንያት ነበሩት ይህንን ድራማ የወደዱበት?
አይ በቃ እንደው በስራው በጣም እረካለሁ፣ ደስ ይለኛል። ለማዳመጥም በጣም ጉጉት ነበረኝ።
ያማክሮትስ ነበር ስራ ሲሰራ እንደዚህ ነው እናቴ ይህን እየሰራው ነው ብሎ?
አይ በዚህ ላይ እንኳን አንነጋገርም።
በራሱ መንገድ ነው። በጊዜው ትልቁ ወይም መስፍን ካለፈ በኋላ የእርስዎ ችግር የመኖሪያ ቤት እንደነበር ተገልጿል። ምክንያቱም እርስዎ የቤት ኪራይ ይከፍሉ እንደነበር፣ ከዛ በፊት እርስዎ የቤት ኪራዩን ይከፍል እንደነበር፣ በዛ የደጉሞት እንደነበር እና ከዛ በኋላ ግን እሱ ካለፈ በኋላ የቤት ኪራይ መክፈል እንዳቃቶት የቤት ድጋፍ እንዲደረጉሎትም ጠይቀው ነበር።
አዎ። ከዛ በቃ ይሄ ቤት ሲሰጠኝ እንትናም አነሳ፣ ማን ነው እሼቱ ያንን ብር ገባልኝ። ይኸው እስከ ዛሬ ድረስ ያችኑ እያወጣው ቴዎድሮስ ተክለአረጋይ ግን እስካሁን ድረስ ይረዳኛል። አሁን ለገና ራሱ 14,500 ብር ነው ያስገባልኝ። ባለፈው ቅዱስ ዮሐንስ ደግሞ ከደረጀ ጋር፣ ደረጀ ሀብቴ ከሱ ጋር ደረጀ ኃይሌ ነው በእንትኑ ነው የሚጠራ፣ በጓደኛ።
ደረጀ ኃይሌ። ኮሜዲያኑ። ደረጀና ሀብቴ ስለሚባል ነው።
አዎ፣ ደረጀ ሀብቴ ነው። እና ከሱ ጋራ እቤትም መጥተው እዚህ አይተውኝ ለአመት በዓል ሁለቱም 5,000 ብር ለአንዳንድ ነገር እንኳን ይሆኖታል ብሎ አስገቡልኝ። ቴዎድሮስ ተክለአረጋይ ደውሎ 5,000 ብር ገብቶሎታልና ሄደው ውሰዱ ብሎ አለኝ። አሁን ደግሞ በቀደም ላለፈው ገና ቴዎድሮስ ተክለአረጋይና አንድ ልጅ እንደውም ደውሎ 1,500 ብር አስገብቼልዎታለሁ ስሜን ነግሮት ምርቃት ተቀበል ደውልላቸውና ብሎ ቴዎድሮስ ተክለአረጋይ ነግሮት ልጁ 1,500 ብር አስገብቼልዎታለሁ ማዘር ብሎ አለኝ። የቀረውን እንግዲህ ቴዎድሮስ ተክለአረጋይ መሰለኝ። እግዚአብሔር ይስጠው። አመት በዓልን ተደስቼ ዋልኩ። መድኃኔዓለም እድሜና ጤና ይስጠው። እኔ ሌላ ምንም አልልም። በብዙ ነገር ረድቶኛል ይሄ ቴዎድሮስ ተክለአረጋይ ከሱ ጓደኞች ከሁሉም በላይ በቃ እኔ እዚህ አብሮ እንትን ያለው ምንም እንትን ያሉኝ ነገር የለም። ግን የቴዎድሮስ ተክለአረጋይ በጣም ይለያል። እድሜ ጤና ይስጠው መድኃኔዓለም ልጆቹን ያሳድግለት።
ለሱም እድሜ ይስጠው፣ እንደው እድሜውን ያርዝመው ቸሩ መድኃኔዓለም። ሌላ ምን እላለሁ? የእሱን ውለታ እግዚአብሔር ብቻ እሱ ይክፈለው። እኔ ምንም አላረግም፣ ደካማ ነኝ። ግን እግዚአብሔር ዘሩ ይባረክ፣ የወለዳቸው ይባረኩ። በጣም አድርጎ ነው የረዳኝ ቴዎድሮስ ተክለ አረጋይ። ለታክሲ እንኳን እንዳታወጪ ብሎ ነው ቤት ድረስ መጥቶ ይዞኝ።
ያው እንግዲህ በወቅቱ መስፍን ብዙ ጓደኞች ነበሩት፣ አብረውት የሚሰሩ ልጆች ነበሩ። በድራማውም በጭውውቱም ላይ እንደው እነሱ መጥተው አልጠየቁትም?
ጠይቀውኛል። ለመጀመሪያ ጊዜ ጠይቀውኛል። ጓደኞቹ በግ ሁሉ ገዝተው ብርም አዋጥተው ሰጥተውኛል። እግዚአብሔር ይስጣቸው። ለሰጠኝ እግዚአብሔር ይስጠው።
አሁን ማስታወሱ እንግዲህ ከሌሎች በተለየ መልኩ ከመስፍንን ብሎ እርሶን መርዳቱ እንግዲያው ምናልባት ከዛ በፊት ትውውቅ ካላችሁ በቅርበት ወደ ቤት መጥቶ እርሶን አይቶ ከሆነ ብዬ ነው።
ቴዎድሮስ ተክለአረጋይ አላስታውስም። እኔ ቴዎድሮስ ብዙ ጓደኞቹ ይመጣሉ፣ ግን እሱን አላስታውሰው። ግን ለእኔ እሱ በጣም መልካም ነገር ነው የሰራ። በጣም በጣም እድሜውን ያርዝመው ቸሩ መድኃኔዓለም። በሚሄድበት መንገድ ሁሉ መድኃኔዓለም ከፊቱ ይቅደምለት። በክፉ ያየው ዓይኑ ጨለማ፣ ጉልበቱ ቄጠማ ይሁን። እድሜውን ያርዝመው። ጠዋትና ማታ ጸልያለሁ ለቴዎድሮስ ተክለአረጋይ። አመት በዓል በመጣ ቁጥር አይረሳኝ። ለእኔ እንደሚውል ለእኔ እንደሚሰጥ እግዚአብሔር ብድሩን እሱ ይክፈለው ከላይ። እኔ የሰው ውለታ የሚከፍለው እግዚአብሔር ነው። መልካም መስራትም ለራስ ነው እና ፈጣሪ እሱ ውለታውን እሱ ይክፈለው። ሌላ ምን እላለሁ?
መቼ መቼ ነበረ መስፍን ወደዚህ የሚመጣው እርሶን የሚጠይቀው ለበዓላት?
እሁድ እሁድ ነው። እሁድ በሳምንት አገር ውስጥ ካለ እሁድ በሳምንት አንድ ቀን አይቀርም። ውጪ አሜሪካን፣ ዱባይ በሚሄድ ጊዜ፣ ቻይና ሀገር የሚሄዳል፣ ወደዚህ ወደዛ በሚሄድበት ሰዓት ነው የማይመጣው እንጂ አዲስ አበባ ውስጥ ቁጭ ብሎ እንትን እሁድ አይቀርም። ልጆቹን ይዞ ሚስቱን ይዞ ይመጣል፣ ውሎ ይሄዳሉ።
ልጆቹን በአብዛኛው ብቻዎትን ያሳደጉት ማለት ነው።
ያው እየለፋው እየደከምኩ እሱም ይሄን ድካሜን አይቶ ነው እናቴ እረፊ፣ አሁን እኔ ደርሼልሻለሁ፣ እኔ ሁሉንም እችላለሁ፣ መኖሪያ ቤት ተከራይና ቁጭ በይ አለኝ። ሁለት ክፍል ቤት ነው፣ 3000 ብር ተከራየው። ቤቱም ቆንጅዬ ቤት ነው፣ ጽድት ያለ ነው። እንደዚህ ክራውም እንዳሁን አልተወደደም። ደህና ቤት ነው፣ ደህና ግቢ ነው። በ3000 ብር ተከራይቼ ያው እሱ ነው የሚከፍለው። ሰራተኛም አንድ አስቀሪ ብሎ የሰራተኛዋን ደሞዝ ይከፍላል፣ የኔን የቤት ኪራይ ይከፍላል። ለቀለቤም ስታመምም ሆስፒታል ያሳክመኛል። በየጊዜ በቃ የምፈልገውን በወር ከሚሰጠኝ ውጪ በመጣ ቁጥር አንዳንድ ነገር ገዝቶልኝ ይመጣል። በቃ ደህና ኑሮ ነበረ የምኖረው። እሱ እያለ ምንም ችግር አልገጠመኝም። ያው እሱ ከሞተ ነው ብዙ ፈተና ያየሁት። ሆኖም ደግሞ እግዚአብሔር እድሜ በላዩ በላዩ ይጨምርለት። ቴዎድሮስ ተክለ አረጋይ ደግሞ ደረሰልኝ። ያው
ምን አይነት ባህሪ ነበረው መስፍን?
አይጠጣ፣ አይሰክር እና በቃ ሰው ይወዳል፣ ጓደኞቹን ይወዳል፣ ያከብራል። እኔ ምንም እናቱን ዛሬ አይውደደኝና በጣም ያከብረኛል፣ በጣም ይወደኛል። እቺንም ትንሿን እህቱ አብሮ ስላደጉ እሷንም በጣም ይረዳታልም። በጣም ነው ዛሬ አይውደዳትና የሚወዳት። ቤተሰቦቹን በጣም ይወዳል። በቃ ለእኔም ደግሞ የመጀመሪያ የሶስተኛ ወንድ እሱን ስለወለድኩኝ በጣም እሳሳለታለሁ። በጣም ከምንም በላይ ነው የምወደው።
በቃ ይሄ ነው ታሪኩ።
እስኪ ስለ እሱ ታናሽ ቀደም ሲል ያሉንን ይንገሩን። በምን ምክንያት ነው የእሱ ታናሽ ህይወቱ ያለፈው?
ኢትዮጵያ እርምጃ ትምህርት ቤት ነበረ የሚማረው። እሱም ልጅ በትምህርቱ በጣም ጎበዝ ነው። አንደኛ ክፍል እየተማረ ይሄ መስፍኔ ያስጠናዋል። አንደኛ ክፍል እየተማረ ሁለተኛ ሶስተኛ የማይመልሱን ሶስተኛና ሁለተኛ የሚማሩ የማይመልሱትን ጥያቄ እሱ ይመልስ ነበር። በትምህርት በጣም እሱም ጎበዝ ነበር። ግን በልጅነቱ እሱም ያው
በምን ምክንያት ነበረ ህይወቱ ያለፈው?
ከትምህርት ቤት ሲወጣ ኢትዮጵያ እርምጃ ትምህርት ቤት ነው የሚማረው። ከትምህርት ቤት ሲወጣ ቤት ይቃጠላል። እዛ ሰንጋተራ ሲቃጠል ያንን ቤት እሳቱን ለማጥፋት ሰው እንዲህ ሲሯሯጥ እሱም ወሬ ለማየት ሲሮጥ ይወርቃል። ሲወርቅ እየረጋገጡት ሰዎቹ ረጋግጠውታል ለካ የወደቀበት ቦታ። በዛ ምክንያት ነው እሱ ኩላሊቱን ረግጠውት ነው መሰለኝ። እሱም በዚህ ምክንያት ነው የሞተው።
በሕክምና ሊድን አልቻለም።
ያው በሕክምናም እንግዲህ አባቱን ያለሁት ሀረር ነው፣ አጠገቡ የለሁም። አባቱ ለአባቱም ብዙ ለፍቶለታል። እግዚአብሔር አላለውም። በቃ ያው
በ11 አመቱ ነው።
በ11 አመቱ ሞተብኝ እሱ።
ስለዚህ ሁለት ወንዶች ናቸው ማለት ነው።
አዎ፣ ሁለት ወንድ ሶስት ሴት።
እንደው መስፍኔ ካለፈ በኋላ አሁን ልጆች አሉት መቼም ያው ከሱ የልጅ ልጅ አይተዋል በሱ በኩል እና አይገናኙም ከልጅ ልጆቹ ጋር?
አልገናኝም። ወንዱ ይመጣል፣ ይጠይቀኛል፣ ስልክም ይደውልልኛል።
ከመጀመሪያ ባለቤቱ የተወለደ?
አዎ፣ እሱ ይደውላል ስልክ፣ መጥቶም ይጠይቀኛል። ይመጣል። እንደውም አሁን ቅዳሜ እመጣለሁ ብሎኛል። በቀደም ደውሎ እና እሱ እየመጣ ያየኛል።
ከሌሎቹ ጋር ግን አይገናኙም?
አልገናኝም።
አልጠየቁም ለማየት?
ስትፈቅድ እኮ ነው እሱ።
ከባለቤቱ ጋር አለመስማማት አለ?
እንግዲህ እሱ ያለ ጊዜ ስምምነን ትመጣለች ተሱ ጋራ እሁድ እሁድ ምን ጊዜም አትቀርም። አብሮ ነው የሚመጡት። አብሮ ሲጫወቱ ውለው ልጆቹን ይዞ ነው የሚመጣ። አብሮ ሲጫወቱ ውለው ነው የሚሄዱት። ያው ውጪ ሲሄድ ብቻ ነው የማይመጣ እያለ አብሮ ነው የሚመጡት። ተለያይተው አይመጡም። ልጆቹም ምስቱንም ይዞ ነው የሚመጣ።
እርሱ ካለፈ በኋላ ግን ይሄ ልማድ ቀርቷል።
አዎ፣ ያው እንግዲህ እሱ ህይወቱ አልፏል። መቼም እሱም ቀና ብሎ አይም ልጆቹም ያው ትንንሾች ስለሆኑ የሚያውቁት ነገር የለም። መጥተው እንዳይጠይቁኝ እኔም በቃ።
መቼ ነበር ለመጨረሻ ጊዜ ያዩዋቸው?
ያው አላየኋቸውም። አርባው እንትን ነው የተደገሰው። የተበላው ስላሴ ቤተ ክርስቲያን ነው፣ እቤት አይደለም። እዛ ነው የተዘከረው። እዛው ሰርታ እዛው አምጥታ እዛው ነው እና የአንድ አመቱን እኔ ነኝ እዛ ሀና ማርያም የደገስኩት። 2 አመቱን ደግሞ እቺ ትንሿ ልጄ ናት። መቆዴ ነው ምንድን ነው?
መቄዶንያ።
መቄዶንያ ነው ወስዳ ሰርታ እዛ ነው ወስዳ ያበላችው። የ2 አመት።
አልጠየቁም እርስዎ የልጅ ልጆችዎን ለማየት?
አይ ከእሷም ስለማትመጣ ጠየቁ።
እና አይናፍቁም አሁን እርስዎ እነዛን ልጆች ያው የመስፍን?
ብናፍቅስ ምን ማድረግ እችላለሁ? ምን አቅም አለኝ? ምን መብት አለኝ?
በመሀል የነበሩ ሰዎች ምናልባት እርስዎን የሚያውቁ መስፍኔን የሚያውቁ ሰዎች ችግርም ካለ አገናኝተው የልጅ ልጆቹን የሚያዩበትን መንገድ።
ምንም ችግር የለም እኮ፣ ጥል የለን ምን የለንም። ምንም ችግር የለም። በፍቅር ነው መታ ከመስፍኔ ጋር መጥተው ውለው ተጫውተው ምን ብለው የሚሄዱት።
እና ጥል ቢኖረን ቅያሜ ቢኖረን አዎ፣ ግን ምንም እሷም የተናገረችኝ ነገር የለም፣ እኔም የበደልኩት ነገር የለም። መቼውንም አልረሳም፣ መቼውንም ከሆዴ አይወጣም። መልካም ልጅ ነው፣ ደግ ልጅ ነው፣ ሩህሩህ ነው። በጣም ነው የሚያዝንልኝ። እኔ በምን አንጀቴ እሱን እረሳዋለሁ? በምንም አንጀቴ አልረሳው።
በመጨረሻ የሚሉት ካለ፣ መልእክት ካለዎት፣ የሚያመሰግኑትም ካለ እድል ልስጥዎት።
እኔ እንግዲህ ያው ቴዎድሮስ ተክለአረጋይ ነው። ቴዎድሮስ ተክለአረጋይና ስሟ ጠፋብኝ። እቺ ወንዶች ጉዳይ ላይ ትሰራ ረቂቅ ወይ እግዚአብሔር ይስጥ።
ረቂቅ ናት።
ረቂቅን መድኃኔዓለም እድሜዋን ያርዝመው፣ እግዚአብሔር ጤናዋን ይስጣት። ለመጀመሪያ የደረሰችልኝ መጀመሪያ ቴዎድሮስ ተክለአረጋይ ነው የደረሰልኝ። ቀጥላ እሷ ናት 150,000 ብር የላከችልኝ። እድሜዋን ያርዝመው፣ ልጆቿን ይባርክላት፣ እግዚአብሔር ጤና ይስጣት። እሷ ናት 150,000 ብር የላከችልኝ። ሌላ ምንም አልልም። ሰለሞን አለሙ መጀመሪያ 10,000 ብር ሰጠኝ። 12ቱን አውጥቼ ቤት ስመጣ ከዛ ደግሞ ያው ቤት መጥተው 20,000 ብር ሰጥቶኛል። 20,000 ብር ሰጠኝ። ለሱም እግዚአብሔር ብድሩን ይስጠው፣ እግዚአብሔር ጤና ይስጠው፣ እድሜውን ያርዝመው። ሰጥቶኛል መቼም እና ረቂቅን በጣም አመሰግናታለሁ። ረቂቅዬ በጣም ወድሻለሁ፣ በጣም ነው ማከብርሽ። እድሜ ጤና ይስጥሽ። እኔ ሌላ ምን እላለሁ? በነፍሴ የደረሰችው በችግሬ ሰዓት የደረሰችው እሷ ናት። አታቀኝ ያው መስፍኔም ብላ ነው። እግዚአብሔር እድሜዋን ያርዝመው፣ ልጆቿን ይባርክላት። ቴዎድሮስ ተክለ አረጋይ ደግሞ እድሜ ይስጥህ ልጄ፣ እግዚአብሔር እድሜ ጤና ይስጥህ። እሱም በጣም አመሰግነዋለሁ። እስከ ዛሬ ድረስ አልረሳኝም። ቴዎድሮስ ተክለ አረጋይ በጣም ከምንም በላይ ነው አመሰግነው።
እሸቱ መለሰም እንግዲህ መጨረሻ ላይ
እሸቱም እግዚአብሔር ይስጠው፣ እድሜ ይስጠው፣ ጤናውን ይስጠው፣ የወለዳቸው ይባረኩለት። እሸቱ እግዚአብሔር እድሜህን ያርዝመው። በጣም ከምንም በላይ የደረሰልኝ ደግሞ እቺንም ቤት ያገኘሁት በሱ ነው። በእሱና በቴዎድሮስ ተክለ አረጋይ ነው ላገኝ የቻልኩት። እግዚአብሔር ለእሸቱም እድሜ ይስጠው፣ ጤና ይስጠው እና በጣም ጥሩ ሰው ነው እሱም። እግዚአብሔር እድሜ ይስጠው፣ ውለታውን እግዚአብሔር ይክፈለው። ድንግል ማርያም እሷ ትክፈላቸው። ለረዳኝ፣ ለጠየቀኝ፣ ለሰጠኝ፣ ላረጉልኝ ሁሉ መድኃኔዓለም ውለታቸውን እሱ ፈጣሪ እሱ ይክፈላቸው። ሌላ ምንም የምለው ነገር የለም።
አሁን ሰዎች እንግዲህ በአጋጣሚ ይህን ፕሮግራም የሚከታተሉ ካሉ ምን እንዲያግዘውት፣ ምን እንዲረዳውት ይፈልጋሉ?
እኔ እንዲሁ ያቅማቸው መቼም ሰው ነኝና መቼም ስኳር አለብኝ፣ ግፊት አለብኝ፣ ኮሌስትሮል አለብኝ እና ባላቸው በተቻላቸው ያቅማቸውን አክል ቢረዱኝ። ኑሮ ከባድ ነው በጣም። ልጄ አንድ ናት፣ እሷ ያለችው እዚህ አጠገቤ፣ እሷ ናት የምፈልገውን ሁሉን ነገር የምታረግልኝ፣ የጎደለብኝን ቢያመኝም ሆስፒታል የምትወስደኝ የምታሳክመኝ እሷ ናት። ልጄ ሚሚ እድሜ ጤና ይስጥሽ ልጄ፣ ከምንም በላይ እወድሻለሁ። ልጅሽ ይባረክልሽ፣ ጤናሽን ይስጥሽ፣ እድሜ ይስጥሽ፣ ፈጣሪ ይጠብቅሽ። ሌላ ምን እላለሁ ሚሚዬ?
በጣም በጣም እናመሰግናለን። እኛም ለዝግጅታችን በእንደ እናት ክፍል ስም እድሜ ጤና እንዲሰጦት፣ ቀሪ ዘመንዎት ሰላም እንዲሆንልዎት እንመኝልዎታለን።
አሚን። ለእናንተም እድሜ ይስጣችሁ፣ ፈጣሪ ይጠብቃችሁ። እዚህ ድረስ መጥታችሁ ስለጠየቃችሁኝ interview ም ስላደረጋችሁኝ በጣም እድሜ ጤና ይስጣችሁ። ልጄንም አስታውሳችሁ መምጣታችሁ ፈጣሪ ከእናንተ ጋር ይሁን። ድንግል ማርያም ትጠብቃችሁ። የሌሊት ዘበኛ የቀን እረኛ ሆና እሷ ትጠብቃችሁ።